ሰላምና ጤና ለሁላችሁም ለዩቲዩብ ቻናል ቤተሰቦቹን እያልኩ ዛሬውን ፕሮግራም ጀምራለሁ። በተለይ በዛሬ ፕሮግራም ላይ ክብደትን የማይጨምሩ አራት ምግቦችን እናያለን። በተለይ በእነዚህ አይነት ጉዳዮች ልትሸወዱ አይገባም። በተለይ ክብደት መቀነስ የምትፈልጉ፣ ክብደት መጨመር የምትፈልጉ ሰዎች እያረጋችሁ ያላችሁት ሁኔታዎችና ድርጊቶች ትክክል ለምታረጉት ነገር ትክክለኛ መፍትሄ እየሰጡ ነው አይደለም የሚለው ማወቅ ያስፈልጋል። በዛሬ ቪዲዮ ላይ ክብደትን መጨመር የማይችሉ ወይም ደግሞ የማይጨምሩ አምስት ወይም ስድስት የሚጠጉ ምግቦችን እናያለን። እነዚህ ምግቦች እንዴት ክብደትን እንደማይጨምሩ ወይም ደግሞ ክብደት ለመጨመር ሂደት ምንም እንዴት አስተዋጽኦ እንደሌላቸው፣ ክብደት ከመቀነስ ጋር ምን አይነት አስተዋጽኦ ሳላቸው የሚለውን እናያለን። በአጠቃላይ ግን በዋነኝነት የምናተኩረው ስድስት ክብደትን የማይጨምሩ ምግቦችን እናያለን። እነዚህ ምግቦች እንዴት ክብደትን እንደማይጨምሩ፣ ሰው በምን አይነት መንገድ ቢመገባቸው ነው ክብደትን የማይጨምሩት የሚለውን ሀሳብ እናያለን። በአጠቃላይ ሳይንሳዊ ሀሳቦች እናነሳለን። ጠቃሚ መረጃዎች እንደምታገኙበት ተስፋ አደርጋለሁ። ሀሳብና አስተያየታችሁን comment ላይ ትጽፉልኛላችሁ ማለት ነው። ቀጥታ ወደ ቪዲዮ ከመግባቴ በፊት ለቻናል አዲስ የሆናችሁ ሰዎች እኔ ዶክተር ዳን እባላለሁ። የስነ አእምሮና የስርዓተ ጾታ expert ነኝ። ቻናሌን subscribe ብታደርጉ ብዙ ይጠቀማሉ። ከጤና ጋር፣ ከስነ አእምሮ ጋር፣ በፍቅር ህይወት ውስጥ፣ በትዳር ውስጥ ለሚነሱ ማንኛውም አይነት የጤና ጥያቄዎች፣ ከፍቅር ጋር፣ ከወሲባዊ ችግር ጋር በተገናኘ ለሚነሱ ጥያቄዎች ምላሾች የምታገኙበት ቻናል ነው። ቻናሉን subscribe በማድረግ ከጎን ያለችውን የደወል ምልክት አንዴ በመጫን የዚህ ዩቲዩብ ቻናል ቤተሰብ በመሆን ብዙ እንድትጠቀሙ በዚህ አጋጣሚ አበረታታችኋለሁ። ቀጥታ ወደ ቪዲዮ ስንገባ ከአንድ ሀሳብ እንነሳ። በነገራችን ላይ የሰውነታችን ክፍሎች፣ አካላችን ለተለያየ ምግቦች የሚኖረው ግብረ ምላሽ ይለያያል። ለምሳሌ አንድ ሰው 200 ካሎሪ ይዘት ባለው በዶሮ መላላጫ ሊጠግብ ይችላል። በተመሳሳይ መንገድ አንድ ሰው ከኬክ ጋር በተገናኘ ምን ያክል ኬክ ተመግቦ ነው ሊጠግብ የሚችለው ስንል 500 ካሎሪ ኬክ ተመግቦ አንድ ሰው በ200 ካሎሪ የዶሮ መላላጫ የሚያገኘውን ጥጋብ ሊያገኝ ይችላል። ስለዚህ ከዚህ አንጻር ምንድን ነው የምታዩት? እያንዳንዱ ምግቦች እኛ እንድንጠግብ ሲያደርጉን የሚሰጡን የካሎሪ መጠን እንድንወፍርም እንድንቀንስም የሚያደርጉት አስተዋጽኦ ይለያያል። ስለዚህ አንድ ሰው maybe 500 ካሎሪ ተመግቦ፣ 500 ካሎሪ ይዘት ያለው ኬክ ተመግቦ ሊጠግብ ይችላል። በተቃራኒው አንድ ሰው ደግሞ 200 ካሎሪ ያለው የዶሮ መላላጫ ተመግቦ ሊጠግብ ይችላል። ሁለቱም ሰዎች የተለያየ ምግብ ነው የተመገቡት፣ መጨረሻቸው ግን ጥጋብ ነው። ግን ከጠገቡ በኋላ አንደኛው ሰው ያገኘው የካሎሪ መጠን ከፍተኛ ነው፣ ከዚህኛው almost በሁለት እጥፍ ከፍ ይላል። ስለዚህ የምንመገበው ምግብ የሚያመጣው ተጽዕኖ ይለያያል። አንድ ምግብ ስንመገብ መጥገብ የምንለው ደረጃ ላይ ከመድረሳችን በፊት እንድንጠግብ የሚሰጡን የካሎሪ መጠን difference አለው። ስለዚህ ይሄኛው የካሎሪ መጠን ነው መወፈርንም መክሳትንም ሊያስከትል የሚችለው። እንደ አጠቃላይ አንድ ምግብ አያስወፍርም ስንል ወይም ደግሞ ክብደትን ሊጨምር አይችልም ስንል ከሚከተሉት ምክንያቶች ነው። በተለይ high volume የሆኑ ምግቦች፣ high volume ስንል በከፍተኛ ደረጃ የውሃ ይዘት ያላቸው ምግቦች ክብደትን የመጨመር አቅም የላቸውም። በተለይ እነዚህ ምግቦች ለምንድን ነው ክብደትን የማይጨምሩት ስንል እነዚህ ምግቦች ከፍተኛ የውሃ መጠን ያላቸው፣ በውስጣቸው ያለው ካሎሪ መጠን ወይም ደግሞ የ fat መጠን በጣም ዝቅተኛ ነው። አብዛኛው ይዘታቸው ውሃ ነው። ይህ ውሃ በውስጣችን ሲገባ የመጥገብ ስሜትን ያስከትላል። ይሄ የመጥገብ ስሜት የመጣው ከፍተኛ የሆነ ካሎሪ መጠን ተመግበን ሳይሆን ከውሃው፣ ከምግብ ውስጥ ካለው ከፍተኛ ውሃ መጠን ነው። ለምሳሌ አንድ ሰው ፈሳሽ ጠጥቶ ሊጠግብ ይችላል። አንድ ሰው ፈሳሽ ጠጥቶ ሊጠግብ ይችላል። አንድ ሰው ደግሞ ምግብ ተመግቦ ሊጠግብ ይችላል። ለምሳሌ አንድ ሰው ፈሳሽ ጠጥቶ፣ ለምሳሌ ፈሳሽ የምንለውን ጁስ ሊሆን ይችላል። ፈሳሽ ጠጥቶ የሚጠግበው አጠጋገብ ውስጥ የሚያገኘው ካሎሪ እና አንድ ሰው ደግሞ chicken ወይም ደግሞ የዶሮ መላላጫ ተመግቦ በመጥገብ ውስጥ የሚያገኘው የካሎሪ መጠን ይለያያል። ስለዚህ በተለይ አብዛኛው ምግቦች በውስጣቸው ከፍተኛ የሆነ ውሃ ይዘት ያላቸው ምግቦች በጣም ዝቅተኛ ካሎሪ መጠን ያላቸው፣ እነዚህ ምግቦች መመገብ ክብደትን አይጨምርም። በተለይ ለምሳሌ ምግብ ስትመገቡ ቀድማችሁ ውሃ መጠጣት ተገቢ አይደለም። ምክንያቱም አንድ ሰው መወፈር እየፈለገ ከምግብ በፊት ውሃ የሚጠጣ ከሆነና የሚመገብ ከሆነ በጣም በጥቂት ካሎሪ መጥገብ ደረጃ ላይ ይደርሳል። ያ ማለት ሰውነቱ የሚያስፈልገውን ክብደት ለመጨመር የሚያስፈልገውን በቂ ካሎሪ እያገኘ አይደለም። ይህን ነገር ማስተዋል ያስፈልጋል። Example ኦችን እናያለን። ከዛ ውጭ ከፍተኛ የሆነ የፕሮቲን ይዘት ያላቸው ምግቦች፣ ከፍተኛ ፕሮቲን ይዘት ያላቸው ምግቦች አብዛኛዎቹ በውስጣቸው ዝቅተኛ ካሎሪ ነው ያለው። እነዚህ ምግቦች በቀላሉ የመጥገብ ስሜትን ይፈጥራሉ። በጣም ለረጅም ጊዜ የመጥገብ ስሜትን ይፈጥራሉ። አንድ ሰው ቁርሱን ከፍተኛ ፕሮቲን ይዘት ያለው ምግብ በመመገብ ሲጀምር ቀኑን ሙሉ የመጥገብ ስሜት ሰውነቱ ላይ ሊፈጠር ይችላል። ይሄ ሰውዬ በጣም በጥቂት ካሎሪ ቁርስ ላይ በተመገበው ጥቂት ካሎሪ ቀኑን ሙሉ መዋል ከቻለ ሰውነቱ ክብደት ሊጨምር አይችልም። ሰውነቱ ክብደት ለመጨመር የሚያስፈልገውን የካሎሪ መጠን እያገኘ አይደለም። ስለዚህ የምትመገቡት ምግብ ምን አይነት እንደሆነ ማወቅ ያስፈልጋል። ከፍተኛ ፕሮቲን ይዘት ያላቸው ምግቦች በውስጣቸው ዝቅተኛ ካሎሪ ስለሆነ ያላቸው ክብደትን አይጨምሩም። Example እናያለን። በተለይ ክብደት መቀነስ የምትፈልጉ ሰዎችም እነዚህን example ኦች ብትሰሙ መልካም ነው። ሌላኛው ደግሞ ከፍተኛውን የፋይበር ይዘት ያላቸው ምግቦች፣ ከፍተኛውን የፋይበር ይዘት ያላቸው ምግቦች ክብደትን ብዙ ጊዜ አይጨምሩም። ምክንያቱም እነዚህ ፋይበር ይዘት ያላቸው ምግቦች በውስጣቸው ዝቅተኛ ካሎሪ ነው ያለው። በጣም በቀላሉ ግለሰቦች ይህን ምግብ ሲመገቡ ጠዋት ላይ ተመግበው ቀንን ሙሉ ሳይራቡ እንዲቆዩ ያደርጋቸዋል። አንድ ሰው ቁርስ ላይ ከፍተኛ ፋይበር ይዘት ያለው ምግብ ተመግቦ ቁርሱን ሲጀምር ምሳ ሳይበላ ይዘላል። የረሃብ ስሜት አይሰማውም። ይሄ ሰውነታችን ላይ ልምድ ሆኖ ይቀራል። ስለዚህ ክብደት መጨመር አትችሉም። በነገራችን ላይ አንድ ወፍራም ሰው እና አንድ ቀጭን ሰው ሰውነታቸው ውስጥ ክብደት ለመቀነስም ለመወፈርም ከሰውነታቸው ውስጥ የሚያስፈልገው የካሎሪ መጠን በጣም ከፍተኛ ልዩነት አለው። በጣም ወፍራም የሆነ ሰው ለመወፈር ብዙ ምግብ ደግሞ መመገብ አይጠበቅበትም። በጣም ቀጭን የሆነ ሰው ግን ለመወፈር ከፈለገ ይሄኛው ወፍራሙ ሰውዬ ከሚመገበው በተሻለ መመገብ መቻል አለበት። ቀጭን ሰው፣ ቀጭን ሰውነት ያለውና ወፍራም ሰውነት ያለው ውስጣችን ላይ የሚኖረው የካሎሪ intake መጠን በጣም ይለያያል። ሰው የሚመስለው ወፍራም የሆነ ሰው በጣም እየወፈረ እየወፈረ የሚሄደው እያበዛ እያበዛ ስለተመገበ አይደለም። አንድ ቀጭን የሆነ ሰው ወፍራም ሰው የሚመገበውን በተሻለ ካልተመገበ ሊወፍር አይችልም። ብዙ ጊዜ ወፍራም ሰውና ቀጭን ሰው ከዚህ ከሚመገቡት ከካሎሪ መጠን ጋር የሚኖራቸው intake መጠን በጣም ልዩነት አለው። ስለዚህ በዚህ አይነት መንገድ መረዳት ያስፈልጋል። ስለዚህ ምን እያልን ነው እዚህ ጋር? በተለይ አሁን ብዙ ሰዎች ይሉኛል፣ ወፍራም ናቸው፣ ክብደት መቀነስ ይፈልጋሉ። ምግብ almost እየተመገብኩ አይደለም፣ በጣም ጥቂት ምግብ ነው የምመገበው፣ ግን ክብደት ልቀንስ አልቻልኩም፣ ያው ነኝ። በጣም ትንሽ ነው የምመገበው፣ ከሌሎች በጣም ያነሰ ነው የምመገበው፣ ከኔ ክብደት ዝቅተኛ ከሆኑ ሰዎች ያነሰ ምግብ ነው የምመገበው፣ ግን ክብደት ልቀንስ አልቻልኩም አይነት ጥያቄዎች ይነሳሉ። ይሄ ትክክል ነው። አንድ ሰው ቅድምም ብያለሁ፣ ወፍራም የሆነ ሰው ክብደት ለመጨመር አብዝቶ መመገብ አይጠበቅበትም። አንድ ሰው ክብደት መቀነስ ሲፈልግ ምግቡን ብቻ አይደለም መቀነስ ያለበት፣ እንቅስቃሴዎችን ማድረግ መቻል አለበት። ሰውነት ክብደትን መቀነስ ያስፈልጋል። ካለበለዚያ ሰውነታችን በወፈረ ቁጥር ሰውነታችን ውስጥ የሚያስፈልገው intake መጠን ከዚህ ሰውነትን build ከማድረግ ጋር፣ ክብደትን ከመጨመር ጋር በተገናኘ በጣም በጥቂት ካሎሪ ያው ክብደቱ እየጨመረ ሊቀጥል ስለሚችል ነው። ይህን በቀጣይ ቪዲዮ በደንብ ማብራራው ይሆናል። ስለዚህ ወደ example ኦቹ እኒ እነዚህ አራት ምክንያቶች ናቸው። እነዚህ አራት ምክንያቶች ናቸው አንድን ሰው አያስወፍሩም እነዚህ ምግቦች እንድንል የሚያደርገን። ከእነዚህ ምግቦች መካከል እያንዳንዱን እየጠቀስን እንሂድ። ከእንቁላል እንጀምር። ብዙ ሰው እንቁላል የሚያስወፍር ነው የሚመስለው፣ ግን አንድ ቀጭን የሆነ ሰው፣ ክብደት መጨመር የሚፈልግ ሰው እንቁላልን ሁልጊዜ ቁርስ የመመገብ ልምድ ካለው ክብደቱ ሊጨምር አይችልም። እንቁላል የሚመገቡ ሰዎች፣ ክብደት መጨመር የሚፈልጉ እንቁላል የሚመገቡ ሰዎች ክብደታቸው ሊጨምር አይችልም። ምክንያቱም እንቁላል ከፍተኛ የሆነ የፕሮቲን ይዘት አለው፣ starch መጠን አለው። አንድ ሰው፣ ቀጭን የሆነ ሰው ቁርስ ላይ እንቁላልን ሲመገብ ምሳ ሳይበላ እንዲቆይ ያደርገዋል። ምሳ ሳይበላ እንዲቆይ ያደርገዋል። Sometimes ከፍ ሲል እስከ ራት ሊያቆየው ይችላል። ምሳ ሳይበላ አንድ ሰው እስከ ራት ከቆየ ክብደት ሊጨምር አይችልም። እንቁላልን ቁርስ ላይ የምትመገቡ ሰዎች፣ በተቃራኒ ክብደት መጨመር የምትፈልጉ ሰዎች እያረጋችሁ ያላችሁት ነገር ትክክል አይደለም። እንቁላልን ቁርስ ላይ መመገብ ክብደትን እንድትቀንሱ ነው የሚያደርጋችሁ። ምክንያቱም ከፍተኛ የሆነ ፕሮቲን ይዘት ስላለው በጣም በጥቂት፣ በነገራችን ላይ እንቁላል በውስጡ ከፍተኛ ካሎሪ የለውም፣ ዝቅተኛ ካሎሪ ነው ያለው። በጣም በዝቅተኛ ካሎሪ ቀኑን ሙሉ እንድትውሉ ያደርጋችኋል። ያ ደግሞ ክብደት እንድትጨምሩ አያግዛችሁም። በተቃራኒው ግን ክብደት መቀነስ የምትፈልጉ ወፍራም ሰዎች እንቁላልን ቁርስ ላይ ብትመገቡ በጣም ያግዛችኋል። ምክንያቱም እንቁላልን ስትመገቡ በጣም በጥቂት ካሎሪ ምሳን እንድትዘሉ ያግዛችኋል። ከተመገባችሁት በኋላ የጥጋብ ስሜት ሰውነታችሁ ላይ ይፈጥራል። ያ ማለት ምሳ እንድትዘሉ ያደርጋችኋል። በቀን ውስጥ የምትጠቀሙትን የካሎሪ መጠን ይቀንሳል። ቅድም እንዳወራነው። ለምሳሌ አንድ ሰው ቁርስ ላይ ካሎሪን chicken ን ወይም ደግሞ የዶሮ መላላጫን ተመግቦ ሲጀምርና አንድ ሰው ኬክን ተመግቦ ሲጀምር ልዩነት አለው። አንድ ሰው በ200 ካሎሪ ዶሮ ሊጠግብ ይችላል ጠዋት ላይ። በተቃራኒ ኬክ ተመግቤ ነው መጥገብ የምፈልገው የሚለው ሰው ደግሞ በ500 ካሎሪ ነው የሚጠግበው። ስለዚህ ምግቦች ያላቸው ካሎሪ መጠን ይቀንሳል። ካሎሪ በቀነሳችሁ ቁጥር ነው ክብደት መቀነስ የምትፈልጉት። በተቃራኒ ነው ክብደት መጨመር የምትፈልጉ ሰዎች calorie intake ኣችሁን ማሻሻል መቻል አለባችሁ። እንቁላል ክብደትን አይጨምርም የምንለው በዚህ ምክንያት ነው። ቁርስ ላይ በተለይ ግን ቁርስ ላይ፣ ስለ ቁርስ ነው እያወራን ያለነው። እንቁላልን maybe ማታ ላይ መመገብ ክብደት ሊጨምር ይችል ይሆናል። ግን እንቁላልን ቁርስ ላይ መመገብ ግን ክብደትን አይጨምርም። የመጀመሪያውና የመጀመሪያው ሀሳብ ማለት ነው።
ሌላኛው ደግሞ አጃ ነው። በተለይ አጃን ቁርስ ላይ መመገብ ክብደት ሊጨምር አይችልም። ምክንያቱም አጃ በውስጡ ከፍተኛውን የፋይበር መጠን አለው። አንድ ሰው አጃን በመመገብ ደግሞ በመጠጣት ሊሆን ይችላል፣ በአጥሚት መልክ ሊሆን ይችላል፣ በተለያየ መንገድ አጃን በመመገብ የበሶ እህል ሊሆን ይችላል፣ በመመገብ በሚጀምርበት ጊዜ የጥጋብ ስሜት ነው የሚሰማው። ቁርስ ላይ ከተመገበ ምሳን ሳይበላ እራት ሊቆይ ይችላል። ምክንያቱም ከፍተኛ ፋይበር መጠን ስላለው የመጥገብ ስሜትን በመፍጠር ቁርስ ላይ ስትመገቡ ክብደት መጨመር አትችሉም። ቁርስ ላይ አጃ የምትመገቡ ሰዎች ክብደት እንድትጨምሩ አያግዛችሁም። ቀኑን ሙሉ የመጥገብ ስሜትን ስለሚፈጥር ተጨማሪ ካሎሪ እንዳትመገቡ ያደርጋችኋል። በተቃራኒ ደግሞ ይህን ስላችሁ ክብደታችሁ ከፍ ያለ ሰዎች ቁርስ ላይ አጃን በደንብ ተመገቡ ክብደት እንድትቀንሱ ማለት አይደለም። የምትመገቡት የአጃ መጠን ግን በጣም ዝቅተኛ መሆን አለበት። ወፍራም ሆናችሁ ክብደት መቀነስ የምትፈልጉ ሰዎች በጣም ዝቅተኛውን የአጃ መጠን ብትመገቡ በቀኑን ሙሉ ጥጋብ ስሜት ተሰምቷችሁ እንድትውሉ ስለሚያደርጋችሁ ማለት ነው። ሌላኛው ከዚህ ባለፈ ደግሞ ስለ apple ነው የምናየው። ስለ apple ስናይ apple በውስጡ ከፍተኛ የውሃ መጠን አለው። Apple ኡ 85% የሚጠጋ ውሃ ነው። አንድ ሰው apple ን ሲመገብ የመጥገብ ስሜት በቀላሉ ይሰማዋል። ለምሳሌ ቁርስ ላይ apple ን ብትመገቡ የመጥገብ ስሜት ይሰማችኋል። ቁርስ ላይ apple ን ስትመገቡ በጣም ጥቂት ካሎሪ ያለው apple ን ተመግባችሁ ለምሳሌ በመጠጥ መልክ ሊሆን ይችላል፣ በፈሳሽ መልክ ሊሆን ይችላል፣ በፍሬም ሊሆን ይችላል። ስትመገቡ በጣም በጥቂት ካሎሪ እንድትጠግቡ ያደርጋችኋል። በተለይ apple ን ቁርስ ላይ የምትመገቡ ሰዎች ትክክል አይደለም። Apple ን በመጠጥ ከቁርስ በፊት ሊሆን ይችላል፣ ከምሳ በፊት የምትመገቡ ሰዎች ትክክል አይደለም። ከምግብ ጋር አብራችሁ apple የምትጠቀሙ ሰዎች ትክክል አይደለም። በጣም በጥቂቱ apple ን በመጠቀም በ apple ውስጥ ባለው የውሃ መጠን እንድትጠግቡ ያደርጋችሁና ከምግቡ ማግኘት የሚገባችሁን ጠቃሚ የሆነ ካሎሪ መጠን ሳታገኙ በጣም በውሃው ብቻ ጠግባችሁ ተጨማሪ ካሎሪዎች እንዳታገኙ ያደርጋችኋል። ስለዚህ ክብደት መጨመር የምትፈልጉ ሰዎች ቁርስ ላይ apple ን በመመገብ አትጀምሩ። ከምግብ ጋር አብራችሁ apple juice ን አትጠቀሙ። ምክንያቱም በቀላሉ እንድትጠግቡ ስለሚያደርጋችሁ። ሌላኛው citrus fruit ብለን የምንጠራቸው ነው። በውስጣቸው ከፍተኛውን የቫይታሚን ሲ ያላቸው ምግቦች በተለይ ፍራፍሬዎች ለምሳሌ ብርቱካን ሊሆን ይችላል፣ ሎሚ ሊሆን ይችላል፣ grapefruit ብለን የምንጠራቸው ሊሆኑ ይችላሉ። እነዚህንም fruit ኦች ቁርስ ላይ መመገብ፣ ከምግብ ጋር አብሮ በመጠቀም፣ ከቁርስ በፊት ሊሆን ይችላል። እንደዚህ አይነት ነገሮችን መጠቀም ትክክል አይደለም። ክብደት እንድትጨምሩ አያደርጋችሁም። ምክንያቱም ከፍተኛ የውሃ መጠን አላቸው። ብርቱካን በውስጡ 85% ውሃ ነው። ሎሚ በውስጡ 85% ውሃ ነው። ወይን በውስጡ 85% ውሃ ነው። እነዚህ የምትጠቀሙ ሰዎች ከምግብ ጋር እነዚህ መጠቀም ትክክል አይደለም። ክብደትን እንድትጨምሩ አያደርጋችሁም። እነዚህ ራሳቸው ከምግብ የሚገባችሁን ካሎሪ መጠን ሳታገኙ እነዚህ በውስጣቸው ዝቅተኛ ካሎሪ ነው ያለው። እነዚህ ስትጠቀሙ በቀላሉ እንድትወፍሩ ያደርጋችኋል። ቁርሳችሁን በእነዚህ ነገሮች አትጀምሩ። ከቁርሱ ጋር አብራችሁ እነዚህ ነገሮች አትጠቀሙ። ከቁርስ ማግኘት የሚገባችሁን ጠቃሚ ካሎሪዎች፣ ለክብደት መጨመር የሚያግዛችሁን ካሎሪዎች በአግባቡ እንድታገኙ ስለማያደርጋችሁ። ሌላኛው ምስር ነው። በተለይ ምስርን መጠቀም ክብደት አይጨምርም። ምክንያቱም ምስር በውስጡ ከፍተኛ የፋይበርና የፕሮቲን መጠን ያለው። ለምሳሌ ፓስታና ዳቦ የሚመገብ ሰውና ምስርን አዘውትሮ የሚመገብ ሰው ክብደት ከመጨመር ጋር በተገናኘ ከፍተኛ ልዩነት አላቸው። ፓስታና ዳቦን አብዝቶ የሚመገብ ሰው ምስር ከሚመገብ ሰው በ31% ክብደት የመጨመር እድል አለው። ምክንያቱም ምስር በውስጡ ከፍተኛ ፋይበር መጠን አለው። አንድ ሰው ቁርስ ላይ ምስርን ሲመገብ፣ በእንጀራ ሊሆን ይችላል፣ ምስርን ሲመገብ የመራብ ስሜትን አይፈጥርም። አንድ ሰው ምስርን በመመገብ፣ ምስር ሊሆን ይችላል። በተለይ እነዚህ በውስጣቸው ከፍተኛ የፋይበር ፕሮቲን ይዘት ያላቸው አሉ። ምስር ሆነው ቀይ ምስር ብለን የምንጠራቸው እነዚህ ምስሮች ክብደትን አይጨምሩም። ምክንያቱም በውስጣቸው ከፍተኛ የፕሮቲንና የፋይበር መጠን ስላላቸው ይህን ቁርስ ላይ ስትመገቡ ቀኑን ሙሉ የጥጋብ ስሜትን እናንተ ላይ ይፈጥራል። ቀኑን ሙሉ የጥጋብ ስሜትን እናንተ ላይ በመፍጠር ቀኑን ሙሉ ተጨማሪ ምግብ ሳታገኙ በጥቂት ካሎሪ ጥጋብ ስሜትን በመፍጠር በቀን ውስጥ ማግኘት የሚገባችሁን የካሎሪ መጠን ይቀንስባችኋል። ስለዚህ እነዚህ ምግቦች ክብደትን ለመጨመር አይሆኑም። በተለይ ቁርስ ላይ እነዚህን ምግቦች መመገብ ትክክል አይደለም። ክብደት እንድትጨምሩ አያግዛችሁም። በቀጣይ ቪዲዮ ክብደት ለመጨመር የሚያግዙ ምግቦችን እናያለን ከምክንያት ጋር። በቀጣይም በተከታታይ ደግሞ ክብደት መቀነስ ለምትፈልጉ ሰዎች የምግብ አይነቶችን እናያለን ከምክንያት ጋር ማለት ነው። በአጠቃላይ የዛሬ ቪዲዮ ይህን ይመስላል። At least የሆነ ጠቃሚ ሀሳብና መረጃ እንዳገኛችሁበት ተስፋ አደርጋለሁ። ሀሳብና አስተያየታችሁ